እግዚአብሔር ለእያንዳንዳችን አዳም ሲል የሆነ ሰውን ከእናንተ ውጭ ያለን ሰው አታስቡ። እግዚአብሔር የሚያስበው ሀሳብ ሁሉ ለትውልድ ነው። የሚያበላልጠው ሰው የለውም። ስለዚህ አዳም ከተባለ ሰው ውስጥ የሰው ልጆች ውስጥ ልጆቹ ላይ ያለው የእግዚአብሔር የመጨረሻው ፕላኑ ነው። ስለዚህ ለምድር በረከት ትሆናለህ ሲባል እግዚአብሔር የፈጠረውን ሰው የሚባርከውን ነገር ሊፈልግ ሳይሆን ለሚኖርበት ዓለም በረከት አድርጎ የላከው አቅም የሰጠው powerful ፍጥረት እንደሆነ እረዳ ነበር ማለት ነው። ስለዚህ ማንም ሰው በምድር ላይ ሳይወድቅ ወደዚች ዓለም ሰው ቢመጣ ለዚች ዓለም ለውጥ የተለያየ መልካም ነገሮች የሚያመጣበትን አቅም እንዳለው፣ በረከት እንደሆነ፣ ለውጥ እንደሆነ፣ ምንጭ እንደሆነ አይቶ ይመጣል እንጂ በዚህኛው ዓለም ላይ ተቀምጦ ከሚሰራው ከሚያደርገው ነገር ለመባረክ የሚያስብ ሰው የለም። እኛም በሁለተኛው አዳም ወደዚህ spiritual blessing ነው እግዚአብሔር ምን ያደረገን የመለሰን። በሕይወታችሁ ላይ እናንተን ከውጭ ሆኖ የሚባርካችሁ እና እናንተን የተሻላችሁ የሚያደርጋችሁ አንዳች ነገር የለም። ስለዚህ በረከት ከኛ ውስጥ ይወጣል። ለውጥ ካንተ ውስጥ ይወጣል። ለምድር መፍትሄ የሆነ ነገር ካንተ ውስጥ ይወጣል። ስለዚህ አዳም ባይወድቅ ኖሮ ለሚታየው ለዛፉ፣ ለፍጥረቱ፣ ለእንስሳው፣ ለሁሉ በረከት ከሱ እንደሚወጣ ያስባል እንጂ በሚያየው ነገር የተባረኩ ነኝ የተሻልኩ ነኝ ብሎ የሚሰበስበው የሚያደርገው ምንም ነገር የለም። አቱ እግዚአብሔር ከሰጠው potential፣ እግዚአብሔር ከሰጠው አቅም ራሱን አውቆ ወደ ምድር ከመጣ በምድር ላይ surprise የሚያደርግ ትላላቅ ነገሮች ከሰው ይወጣል እንጂ ሰውን የሚያስደንቁ ነገር ከውጭ ሊመጡ አይችሉም። የምትለወጡበት፣ የተባረካችሁ የሚያስብላችሁ፣ የምትለወጡበት፣ የምትቀየሩበት ነገር ከእናንተ ውጭ ይወጣል ብላችሁ አታስቡ። ላላችሁበት ነገር በረከት ያለው በእናንተ ውስጥ ነው። ስለዚህ እኔ እቺ ምድር አካባቢዬን ልባርክ የተፈጠርኩ የበረከት ምንጭ ነኝ ብላችሁ ማሰብ አለባችሁ ማለት ነው። በቃ እኔ ይህንን የምባርክበትን አቅም እግዚአብሔር በውስጤ ምን አድርጓል? አስቀምጧል። እግዚአብሔርም የሚያሰለጥነን የሚያስተምረን ይሄንን አቅም ምን እስክናደርግ ነው? እስክናቀኝ፣ እስክናውቅ፣ እስኪገለጥልን ድረስ ነው። ሁሉ በምድር ላይ የምታዩቸው በምድር ላይ ያላቸው system ኦች ሁሉ የሚወጡት ሰው ራሱን የተሻለ ለማድረግ ከሚመጣው ምንድን ነው ትግል ውስጥ የሚወጣ ነው ማለት ነው። በማንነታችሁ ከእግዚአብሔር የተገኛችሁ ሰዎች ስለሆናችሁ ሁሉን ነገር መለወጥ የምትችሉበት እውነተኛ የእግዚአብሔር ጸጋ፣ የእግዚአብሔር አቅም በሰው ልጆች ውስጥ አለ። ይሄንን አቅም፣ ይሄንን እውነት፣ ይሄንን መረዳት የሰው ልጆች እንዲያዩ የዚህ ዓለም ገዢ አይናችንን ምን አድርጎናል? አሳውሮናል። እግዚአብሔር እንደሚያቀን፣ እግዚአብሔር እንዳሰበን፣ እግዚአብሔር በዚህ ኃይል በዚህ አቅም እንደወለደን እንዳናቅ አይኖቻችንን ወደ ሌላ አቅጣጫ አብርቶታል። ስለዚህ የሆነ ክስተት የሆነ ነገር መጥቶ ከእኔ ውጭ ያለ ነገር መጥቶ እኔን የተሻለ ያደርገኛል ብለን እናስባለን። Even እንኳን ራሱ በሰራነው ባደረግነው ነገሮች ሁሉ የሆነ ነገር ጥሩ ስሜት እንዲሰማን ትግል ውስጥ አስገብቶናል ማለት ነው። ወደ ምድር ካስገባው በኋላ ሲነቃ ምንም ቅጠል ሳያደርግ ምን አሎት ማለት ነው? በአንተ ምክንያት ምድር ምንድን ነው የተባረከች ትሆናለህ ከተባለው አዳም ይህንን ቃል ይሰማዋል። ስለዚህ አይኑን ሲገልጥ ለመባረክ ሳይሆን ለመባረክ እንደመጣ ያውቃል ማለት ነው። ለወንዙ እኔ በረከታችሁ ነኝ ይላል ማለት ነው። ለእንስሳቶቹ ሁሉ እኔ በረከታችሁ ነኝ። ለሚኖረው ኑሮዎች ሁሉ ምንጭ ከሱ ውስጥ እንደሚወጣ ያውቃል። ስለዚህ ይህንን አቅም ይህንን ማንነት ራሳችን ውስጥ እንደሆነ ካላየነው አሁንም ታውረናል ማለት ነው። ይህንን ነገር ደግሞ እግዚአብሔር ሰርተን ሳይሆን በነፃ የሰጠን በረከት ነው። ስለዚህ እኔ የተባረኩ ነኝ ማለት ዝም ብሎ ከ somebody የተሻልኩ ነኝ ማለት ሳይሆን ለዚህ ምድር ላለኝ አካባቢ ሁሉ ለውጥን የማመጣ አቅም ያለኝ ምንድን ነኝ? ሰው ነኝ ብሎ ማሰብ ማለት ነው። ምንም ጉድለት የሌለብኝ፣ ምንም ስብራት የሌለብኝ፣ ለምኖረው ነገሮች ሁሉ ለውጥን ላመጣ የምችል እግዚአብሔር trust ያደረገኝ የተከበርኩ የእግዚአብሔር ልጅ ነኝ። ዛሬ በተፈጥሮ ዓለም ላይ አንድ ነገር ብታየው ከኛ የተወለዱ ልጆች ዛሬ ባለን ነገሮች ሁሉ ሰርቶ ሳይሆን በማወለድ ምክንያት ለኛ ሀብት ለኛ ክብር favored እንደሆኑ ያውቃሉ።
ይህን favor ይህን ክብር ለማግኘት አይታገሉም። ዝም ብሎ ሲወለዱ ስማችን ተረክበዋል። አለማሰብም አይችሉም። Feel ያደርጉታል ያንን blessing፣ feel ያደርጉታል ያንን ውርደትም ሆነ ከፍታን በተፈጥሮ ምን የሚያደርጉት ነው? የሚወርሱት ነው። ልክም እንዲሁም የሰው ልጆች ከእግዚአብሔር ምንጫችንን ከአባታችን ከዚህ ሕይወት ራሳችንን ተነስተን ካየነው በጣም እኛ ለባዶ ለምድረ በዳው ባዶ ለሆነው ዓለም እኛ በረከት እንደሆነን ምን እናደርጋለን? እናውቃለን። ለምን ይሄንን እንድናቅ ነው እግዚአብሔር የፈጠረን ማለት ነው። ይሄንን በኃጢአት ምክንያት አጣነው፣ ባዶ ሆነን። ስለዚህ ምን አደረግን ማለት ነው? ከዚህ ዓለም ከምንኖረው ከምንታገለው ለዚህ ዓለም ከምናሳልፈው ዓለም ዛሬ ታግሎ ራሱን የተባረከ ለማስመሰል ለዚህ ለጨለማው system ተላልፈን ምን አድርገን ተሰጠን። ስለዚህ እንዳክራለን፣ እንሄዳለን፣ እንፈጋለን ራሳችንን የተባረከ ለማድረግ፣ ራሳችንን የሆነ ቦታ ለማድረስ እንተጋለን ማለት ነው። ከዛ ሄደን ሄደን ደግሞ ይሄ ከመንፈሳዊ ሙላት የሚገኝ ነው እንጂ ከቁሳዊ ነገር የሚገኝ አይደለም። ስለዚህ እንደዚህ አይነት ውርደት ውስጥ እንደዚህ አይነት መከራ ውስጥ የሰው ልጆች የገቡት original እግዚአብሔር ካላቸው እግዚአብሔር ለነሱ ከሚያስበው ሀሳብ ስለወደቁ ነው። ዛሬም በጌታ በኢየሱስ ክርስቶስ በኩል አሁን ዳግም ለተወለዱ ሰዎች ይህ በረከት ተመልሷል። ይህ በረከት የተመለሰው በቁሳዊ ነገር አይደለም፣ በፈውስ፣ በትምህርት፣ በአገልግሎት አይደለም። ይህ በረከት የተመለሰው ከማንነታችን ነው። ስለዚህ በመንፈሳዊ በረከት በሰማይ ስፍራ ምን አድርጋችኋል? ተባርካችኋል። ስለዚህ ከእግዚአብሔር ጋር ስንገናኝ የምንፈታው መልስ የምናገኘው ትልቅ ጥያቄ እኛ የተባረክን እንደሆነ ለዚህ ምድር ላይ ተቅበዝባዥና ተቸጋሪና እንደው ለመከራ ሳይሆን ለመፍትሄ እንደተወለድን ምን እናደርጋለን? እናውቃለን።